ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ፣ ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ።
ይሄው መድረኩ።
ሲመጣ ድብርት ሊያነቃ፣ ፈታ በሉ ተደሰቱ፣ ለዩቲዩብ መጣ።
ሰላም ጤና ይስጥልኝ። ለዩ ቲዩን መጥቷል። እኔ ሳሚ ነኝ። ይሄ ደግሞ ለዩ ቲዩን ነው በፋና ቲቪ። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 50 ሺህ ብር ያሸልማል። የሙዚቃ ክህሎታችሁ ይፈተሻል። እናንተ እስከምትመጡ ድረስ ታዋቂ ሰዎች፣ በሙዚቃ ዙሪያ ያሉ ሰዎች እዚህ እየጋበዝን አሪፍ ቆይታ እናደርጋለን። ለዩ ቲዩን ጀምሯል። አብራችሁን ቆዩ።
ዞሮ ዞሮ ባጭሩ አሁን ለማለት የምፈልገው አልቋል ጨዋታው። ዝም ብለው አሁን እንዲሁ ጊዜያቸውን ያቃጥላል። ዝም ብሎ ያለቀ በቃ።
አንቺ ነው ምንድን ነው? አይ እኔም አልገባኝ አላውቅም።
ነይ ነይ ወደ መድረኩ ራስ ጃኒ።
አቤት መድኃኔዓለም መዋረድ።
ትኩረት እዛ ጋ ነው።
አይ መሀል ላይ መሆኔ ግን psychologically ም እየጎዳኝ ነው። እንዲህ እንዲህ ማየት ሆነ እኮ ጨዋታው።
ጸጋዬ እሸቱ ላይ እንዴት ናችሁ?
እንደው ደህና ነኝ።
ተሳስቻለሁ ወይ ወይ።
አሴ የሆነ ነገር ይጋብዘና አሁን እንግዲህ ሊሰናበት ነው።
እንዲህ በየትኛው ፍራንኩ?
አሁን next እንድጫወት ቀብዱን ስጠኛ 300 ብሩ ነው።
አልማዝዬ የግሌ ነሽ።
የኔ አይነቱ እንደ ምን ይውጠው ይሆን? ዝም ብሎ ሞኝ። እዚህ ሸጋው ስም ማን ነው?
ብሩክ።
ብሩክ ነው ሸጋው።
ኩኩ ሰብስቤ።
600 ብር።
ተበላዋ።
ተበላሽ። እጁ ሰብሰብ።
እሺ።
እኔ እንደገና እንጀምር።
ወይ የአበባ ነው መሰለኝ።
አሊማዬ ናት። ትዝ አለሽ አሊማዬ?
እርግጠኛ ነኝ ይሄንንም አልመለስኩም።
መስከረም ሲጠባ የቴዎድሮስ ታደሰ ነው።
ይሄ ጊዜ ትዝ ይልሻል አሊማዬ?
አዎ።
በጣም ብዙ ኢትዮጵያውያን ይሄ ጊዜ አንቺ punk ሆነሽ Punk ሆነሽ እኔ ክሊፑ ራሱ ይመጣል።
በጣም። በጣም ቀጭን ትንሽ ልጅ ሆኜ።
ትክክል። በጣም ደስ ይላል። እስቲ አስታውሽን። እሱ ማለት በደንብ ሙዚቃ ጀምረሽ በደንብ ገብተሽ ነው ወይስ ከዛ በፊት ክለብ ትጫወቺ ነበረ?
አልጫወትም።
ቀጥታ ነው single እሱን የሰራሽው?
አዎ፣ እሱ ይሄ አልበም ላይ ያለ ነው እና ሲጀምር ያው መጨረሻ ላይ የተሰራ ስራ ነው። ይሄ አልበሙ ካለቀ በኋላ አሌክስ ይሄን ዘፈን አመጣና ስሪ ብሎ እንደውም እምቢ ብዬው ነበረ።
የአለማየሁ ደመቀ ነው ዜማና ግጥም።
አዎ፣ እና በኋላ ላይ ከዳዊት ጥላሁን ጋር ተነጋግረው አቀናበሩት እና ድምፅ ብቻ ግቢልን አሉኝ። እሺ አልኩኝ፣ ገባው። ግን በጣም የሚገርምህ ነገር ከሁሉም ዘፈን ይሄ በጣም power ነበረው።
በጣም።
አዎ፣ እና እስካሁንም ወደው ይሄንን ነው።
በዚህ ነው famous የሚሆን።
አዎ በጣም።
በጣም ደስ ይላል። ዘጠናን ስናስታውስ ይሄንን ሙዚቃ አለማስታወስ፣ ይሄንን ጽጌሬዳን ዲምቢ አለማስታወስ ከባድ ነው። የምሬን ነው የምልህ። ብዙ ብዙ ሰው ልብ ውስጥ አለ። እሺ ትክክለኛ የዘፈኑን ርዕስ እንመልከት። እዮሃ አበባ። Arrangement ማን ነው? አሊማዬ?
ዳዊት ጥላሁን። አዎ።
እሺ ምን እንደመለሳችሁ እንዲህ እዮሃ አበባ እዮሃ አበባ መኮና ሀሊማ በትክክል መልሰዋል። መስከረም ሲጠባ ብሏል አህመድ።
አሪፍ ማሳረጊያ ነው ግን እዮሃ አበባ መስከረም ሲጠባ አሪፍ ነው።
በህዳር ምናምን አይመጣማ እዮሃ አበባ።
እዮሃ አበባ ልክ ለዛ ብለህ ነው። እሺ የሀሊማን ሰከንድ እኒ 5.079 ሰከንድ ዶክተሬ።
ወይኔ።
ሀሊማ እንዴ በዘፈኗማ አትምጡባት፣ አትምጡባት በዘፈኗ።
እሄዳለሁ ሀረር ነው።
ኧረ እኔ የመታሁት ነገር ራሴን ብመታ ይሻላል። ይሄን ከምመታ ራሴን ብመታ ይሻላል። እኔ የመታሁት ነገር ትክክል አይደለም።
እንዳሰብረው ቀስ።
ይሄ ጠፍቶብኝ እኮ ነው።
እሺ እኔ ትክክለኛውን ርዕስ ሄዳለሁ።
ተሸውደናል ሁላችን።
እኔ
መልሰህ
እኔ አግኝቼዋለሁ። እኔ አግኝቼዋለሁ።
ይሸውዳል። እኔ ድሬ ነው ያልኩት።
ድሬ ነው ያልከው። አዎ ልክ ድሬ።
ሁለተኛውን ሲሰራው እኮ ድሬ እያለ ነው። አዎ ሐረር ድሬ እያለ ነው።
እንደሱ ነው የተሸወድኩት እኔ ቅድም።
እሺ እኒ ምን እንደነካችሁ? እሄዳለሁ ሐረር ጥሌ ነው ያገኘው።
ተሳሳትከዋል።
አይገባሽም ወይ አትወጂኝም ወይ የሚለው እሱ መሰለኝ መሰለኝ።
ነበር ነው ነው እሱ ነው።
እሺ ትክክለኛውን ርዕስ እኒ
Yes.
ጥበቡ ወርቅዬ።
የመለሳለህ
ተሸውጃለሁ።
መልሰሃል።
ተሸውጃለሁ።
ቅንብር ዳግማዊ አሊ።
ዳግማዊ አሊ።
ሙሉ አልበም ዳግማዊ አሊ ነው የሰራው። ከራሴ አስሬ መመላለሴ ባይሽ እኮ ነው እንደ ነፍሴ። እሺ ምን እንደመለሳችሁ ነው?
እየተበላ መደነስ ነው ዋጋ።
ዊሽ ከ6 5።
ኧረ አንደኛው አመጣ ግን ይሄ ነገር በእንግሊዝኛ ቢሆን እኔ አሸንፍ ነበር።
ይኸውልህ በእንግሊዝኛ በፈለከው ቋንቋ።
እኔ ረስቼ የመጣሁት ቋንቋ ትላለህ።
እኔ አስይዛለሁ። የሚ ትበላለች እንደሱማ ቢሆን።
አዎ ትበላለች።
አማርኛ ረስተን የመጣው አማርኛ ረስተን የመጣው ከዛ
አዎ በሱስ
ረስቶታል። አስቀምጦት ነው የመጣው።
አስጠንቅቆ አስተምሯቸው መጣ።
እኔና መስፍን ጋሻው የሚባል ምርጥ ተዋናይ አለ። አንድ በጣም የጎረጎደ ቦታ ላይ አንድ production እንድንሰራ አንድ ሰው ጋበዘን። ቀጭን ድልድይ ነችና በዛ ላይ idea ፍጠሩ ብሎን የጠራን። ምንም እሱ ካሜራን ያዘጋጀው በዚች ሀሳብ ፍጠሩ አለን። ኧረ እንደው እንዲህ አይነት ስራ እንደው ተሰርቶ አይታወቅም ስለው ግድ የላችሁም ይችን ድልድይ እንጠቀማት አለን። እኔ አንድ ሀሳብ መጣልኝ። መስፍኔን አንተ አዝማሪ ሁን፣ እኔ ደግሞ በዕለት ልብስ ሸጦ የሚኖር ሰው ልሁንና ይችን ድልድይ ተሻግረን በሰላም ተደጋግፈን እንግባና ጠጅ ቤት ነው ስንወጣ ያልሆነ ሆነን ያችን ድልድይ እንዴት እንደምናልፋት ነው ሀሳቡ። ያችን በቃ create አረግን። መስፍኔ ማሲንቆ ያዘ፣ እኔን እያጫወተ ያችን ድልድይ ተሻገርን እና ከድልድዩ ስንወድቅ ግን የኔ character የሚወድቅ ነው እና በጣም ጭቃ ነው፣ ክረምት ነው፣ በጣም ጭቃ ነው። ልጁ የጭድ ፍራሽ በርከት ያሉ የጭድ ፍራሾች አምጥቷል፣ እንዲህ ተነጥፏል። ሌላም ሌላም ነገር አምጥቷል። በኋላ እየመጣን እያለን ልጁ ዳይሬክተር ነው፣ ካሜራማን ነው። ሰዎች እንዲህ ሲሆኑ ዞር በሉ የሚለውም እሱ ነው። ሁሉም ነገር እሱ ነው።
Production manager።
ሁሉም ነገር እሱ ነው። እና በኋላ action አለን። ከጠጅ ቤት ሰክረን እየተንገዳገደን እሱ እኔን ደግፎ ስንወጣ ቀጥሎ ምንድን ነው ከስር ነው የሚወስደኝ ማለት ነው። ላይ ድልድዩ ላይ ሆኖ እኔ ስወድቅ ነው። በኋላ እኔ ወደቅኩ። Action ብሎኛል። ወደቅኩና ከዛ እሱ ላይ ነው ያለው፣ እኔ ስር ነኝ። እንዴ አለ፣ ድምፁ ይቀያየራል ልጁ። ስንታየው ወርደሃል እንዴ አለ። አዎ ወርጃለሁ። እኔ እኮ አላየሁም፣ ዞር በሉ ዞር በሉ ስል መውረድህን አላየሁም አለኝ። ይሄ እጄ ጭቃ ውስጥ ፍራሽ ስቼ ፍራሾቹ የመጡትን የጭድ ፍራሾች ስቼ አሁን continuity ድገም ቢባል የለም። ካፖርቱም ጭቃ ነው፣ እግሬም እንዲህ ተቆልሙሟል፣ እጄም ተቆልሙሟል። ወረድክ እንዲህ አለኝ ይለዋል። እኔ እኮ ሲከልሉ ዞር በሉ ዞር በሉ እያልኩ ነበረ፣ መውረድህን አላየሁም አለኝ። በመጨረሻ መስፍኔ በቃ አንሰራም አለ። ከዛ በኋላ ተለያየን እና አሪፍም መጥፎም አጋጣሚ የሚባል አጋጣሚ ነው።
እንዴ ጭቃው እናንተ እኮ አይደለ እያላችሁ ክፍሉ እንዴት ነው ለ continuity?
ጃላ ነው በቃ ሄጄ ስክት ነው ፍራሹን ስቼ ጭድ ፍራሽ ነው ቢኖርስ ጭቃ ያገኘ ጭድ አስበው ምን ያድናል?
ከምን ያድናል?
ሽል ይላል እንጂ እሱም።
ኤፍሬም ታምሩ ትክክለኛውን ርዕስ ደሞ ጀመረ ደሞ ጀመረ።
ፋንቱ ጀምሮታል መልሶታል መሰለኝ እንጂ።
አግኝቼዋለሁ።
እሺ ምን እንደመለሳችሁ እንዲህ ደግሞ ጀመረኝ። ፍሬቻ እና ፋንቱ መልሰዋል። ተቀሰቀሰብኝ።
ተቀሰቀሰብኝ። በቃ እኔ አልመለስኩም።
አንቺ ጨረቃ ታምሪያለሽ በጣም።
ይሻል በጣም።
ጃኖ ባንድ።
ስማ፣ የሚነኩት ነገር ግን ማለት ነው እንትን ይዘገያል። እኔ የቀደምኩ እየመሰለኝ እየቀደሙ ነው። ይሄ ሌላ ነገር እንዳይኖረው።
አይ እያለቀ ነው።
እሺ እያለቀ ነው። ትክክለኛውን ርዕስ እንይ።
አንቺ መልሰሻል?
እና
አይራቅ የምትመጪበትን ቀን አይራቅ ነው ትክክለኛ ርዕሱ። 300 ብሯን ነው። እኒ እስቲ ምን እንደመለሳችሁ። አይራቅ አይራቅ ታምሪያለሽ በጣም። ፍራንኩ ላይ ብቻ ነው ታውቃለህ አንተ ጎበዝ።
ወይኔ ልንሰናበተው ነው። በጊዜ ወንድሜ ትናፍቀኛለህ።
እንደ ፍራንኩ መልስ እንጂ።
አይ ያስወጣል እንዴ ጨዋታው? መውጣት የለውም።
ትወጣለህ። አሁን ከአንድ ጥያቄ በኋላ ወጪ ነህ።
ኧረ ጨርሷል።
ወይኔ ወንድሜ።
እሺ የናቲን ሰከንድ እኒ 3.997 ሰከንድ። እሺ ብሩኬ 3.037 ሰከንድ፣ 600 ብር፣ 300 ብር። ሁለታችሁ ንገሩኝ እንደዚህ ስል።
0 ብር።
0 ብር ባናወራውም ያው።
እንዴ ታዲያ።
ይሄ ነገር አልሰበረም።
አንቺ ነሽ በቃ ቻው።
ያው ከተሰበረ ትከፍያለሽ።
አከፍላለሁ ብቻ እናንተ ብሩን ጫና አድርጉት እንጂ።
1900 ብር አለሽ። አንድ በዛ
አይ ጨመርሽ ንጉዬ ጨምረሻል። አይዞሽ።
እሺ እኔ ትክክለኛ ዘፋኝ ዘነበች ታደሰ።
በዛው ማምጠጣብኝ ልሳሳት ነበረ ትንሽ።
እሺ ምን እንደመለሳችሁ እናንተ እንዲህ ዘነበች ታደሰ፣ ዘነበች ታደሰ እኩል እኔ የነካችሁበትን ሰከንድ ንግስት ናት።
ዛሬ በቃ።
ከሚገርም ነገር ይህን ዘፈን ኤላይ ዘፍኗል።
ምግብ አሞርታል ካለ በኋላ ሲጫወተው አብረን ስንጫወት አስታውስ።
ኧረ እባክህ።
የጥላሁን ምግብ ማሞርታል ካለ በኋላ አልማዝ ብሎ ነው የሚገባው።
አዎ ልክ ነው፣ ትክክል። እሺ ኤልያስ ካልመለሰ ሊቀጣ ይችላል ይህን ዘፈን ዘፍኖ። እሺ እኔ ምን እንዳላችሁ መራዊ ዮሐንስን።
ደግሞ እሰራዋለሁ እኮ በጣም እሰራዋለሁ።
አዎ እንዴ በሚገባ።
ትላንት ራሱ ከእናንተ ጋር ከሉባክ ባንድ ጋር ሰርቼዋለሁ። ትላንት ነበረን ማታ።
እሺ እኔ ምን እንደመለሳችሁ መራዊ ዮሐንስ አበበ ኃይለ ሚካኤል። ስለዚህ ኤላ ሊቀጣ ነው መሰለኝ። አልማዜን ትንሽ ያንጎራጉርልናል።
አልማዝዬ የግሌ ነሽ፣ እኔም ያንቺው ነኝ የብቻሽ፣ አለኝታዬ የኔ ተስፋ ለአንቺ ብዬ ልኖር ልጥፋ። አልማዝዬ የኔ ፍቅር ከአንቺ ወዲያ ሁሉ ይቅር፣ አለኝታዬ የኔ ተስፋ ለአንቺ ብዬ ልኖር ልጥፋ።
ወይኔ በጣም ማርያምን።
ንግስት ግን አጨዋወቷ ልክ ከዚህ በፊት መታ ምታውቅ ነው የሚመስለው።
እሱን እጠይቃለሁ በኋላ። I think ፍቅርዬ ነች።
እሺ እኒ ርዕሱ
እኔ አልመለስኩትም።
አይ መልሻለሁ፣ ግን ሰከንድ አንቺ።
አይ ነው ቀድመሽ ነው እያሰብኩ የምልስ።
አልበሟን እየሰራች ነበረ ከሙዙ ካሳ ጋር። እንግዲህ ምን እንደደረሰ ስናገኛት እንጠይቃታለን። እሺ ምን እንደመለሳችሁ እኔ
ናማ ናማ ሶስታችን ማለት አታውቂውም።
እሺ የአዜብን ሰከንድ እኔ 2.842 ሰከንድ። የንግስትን እኔ 3.066 ሰከንድ። ባዩሽ?
ያኔ ቆይ።
ኧረ ተው። ይቺ እጄ ግን ተመችታ እዚች ጋር ተመችቶኛል።
በተለይ አልበሜ ሊወጣ ነው ከተባለ ካለች በኋላ በጣም በቃ
በአንዴ ደረሰችብኝ እኮ።
1,000
1,000 ብር ሆነች። ማድረግ
ትኮርጃለህ እንዴ? ትኮርጃለህ እንዴ?
አይ አላውቀውም።
እሺ ራያ ሙሌ፣ ራያ ሙሌ ነው እንዴ ብለን እናስብ።
አይ ነው እንጂ ነው፣ ግልጽ ነው።
እሺ እኔ ትክክለኛውን ርዕስ
እኔ እንጃ።
ብሩክ ናቲን አያምንም። እሺ እኔ ምን እንደመለሳችሁ ራያ
ኮርጀ ተሳሳትክ። ይኸውልህ ኮርጆ እኮ ነው።
በሳሚ ዳንስ።
በእኔ ዳንሳ።
አሁን ከአሁን በኋላ ይኸውልሽ
ፀሐዬ ዮሐንስ። እሺ ትክክለኛው የዘፈኑ ርዕስ እኔ
አልተቻልክም። በቃ አየህ እየዘጋ ነው ይሄ ልጅ።
ብሌን ነው።
እኔ ብሌን ነሽ አይኔ አልኩት።
ብሌን ነሽ አይኔ አልክ። ማንን ነው ሞጂ?
ምን?
ብሌን ነሽ አይኔ
የፀሐዬ ነው
እንጂ ሌላ ሰው አይደለም። እሺ
ጅማ ልውረድ ልደር ወይ ሳይመሽ ቀኑ እንግባ ወይ አጋሮ ነሽ ወይ ማጂ ልፈልጋ ማላጄ ቡናም ይቅረበኝ።
ንዋይ ደበበ።
ሶስታችንም አልመለስም።
አይ እርግጠኛ አይደለሁኝም፣ አላውቀው።
እኒህ ትክክለኛውን ርዕስ
የጅማ ልጅ መለስ።
ነዋይ ራሱ መጥቶ ነው የሰጠኝ እንጂ እኔ አይነት ዘፈን በግምት ነው የተጫንኩት ዝም ብዬ።
የጅማ ልጅ ነው። እንደውም ጅማ ይላል መድረክ ላይ ብዙ ሰው ሲሰራው cover ም ሲሰራው ጅማ እያለ ነው የሚሰራው። እሺ እኒህም እንደመለሳችሁ የጅማ ልጅ፣ የጅማ ልጅ ሁለት ሰው ነው ያገኘው።
አዎ እኔ ቀድመዋለሁ፣ ግድ የለም። እሱ ሲያጣጥር ምናምን እኔ ቀድሜ መችቻለሁ ይመስለኛል ዝም ብዬ ስገምት።
እሺ የጥሌን ሰከንድ እኒ
አዎ እሱ ነው።
3.957 ሰከንድ። ተስፍሽ 3.15 ሰከንድ።
በለጥሻቸው።
በለጥሻቸው።
አዎ።
እዮብ
በለጥሻቸው ዲዳዲ ዳራ በለጥሻቸው። እኔማ
በለጥሻቸው።
እንዴ ጆካ ትንታዬ ልክ ነው። እስኪ ጌታ ሆይ እስኪ
ይኸው እኔ ትክክለኛውን ርዕስ
ደብዝዘሽ ነው ግን
ደብዝዘሽ
አሳዛኝ ነው። ደርሻለሁ። ደብዝዘሽ በለጥሻቸው ነው።
እኔ አብራር እና ችሮታው ከልካይ ከሲስተር ዘቢደር ጋር ወደ ሐዋሳ እየሄድን እያለን መንገድ ላይ ሽንታችን መጣና እስቲ እዛ አንድ ቦታ ሽንታችን እንሽና ብለን ሌሎቹ አልወረዱም። እኔና ሲስተር ወረድ። እንደወረድን ጫት ይቅሙ ነበሩ የሆኑ ልጆች። መጣና አንዱ በጣም አድናቂ ነኝ ብሎ አቀፈኝ። አወዛውዞ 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 ተወኝ። ከዛ ሲለቀኝ እኔ ወደ ሽንት ሄድኩና ከሽንት ስመለስ መኪና ውስጥ ገባሁ። መንገድ እየሄድን እያለ ኪሴ ስገባ ብሩ የለም። የቀና በሌን አርጎታል። አድናቂ በላኝ ነገርኳቸው እና ምንጊዜ የማረሳውም በጣም የምወደው አድናቂ ነው።
እኔ ይሄንን ሲያነሳ አንድ ነገር ትዝ ይለኛል። እዛ በእኛ አካባቢ አትክልት ተራ አካባቢ ፍቃዱ ነፍሱን ይማረውና አትክልት ሊገዛ መጥቶ አትክልት በጣም ብዙ ገዝቶ ምናምን ምናምን አስቀምጦ ከዛ ልክ የሆነ ልጅ መጣና እባክህ አድናቂ ነኝ ፎቶ ላንሳ ብሎ ሰልፊ ምናምን ሲያነሳው ከዚህ ጋር የለም አትክልቱ በሙሉ። ከዛ ውይ ይሄስ አድናቂ ነው አድራቂ ብሎ ተናዶ ይሄድና መዘጋጃ ይገባል። እንደው ዛሬ እኮ እዛ ጋር እንደዚህ ያደርጉኝ ምናምን ነገር ብሎ ሰምቷል ፋንቲሻ። በሌላ ቀን አስቤዛዋን ልታረግ ስትሄድ ጋሽ ፋንቱ አድናቂ ነን፣ አድናቂ ናቸው አድናቂ፣ ቆይ ከዕቃዬ ጋር ካሜራ እቃውን ይዞ ሰልፊ።
ጥላሁን ገሰሰ። ጥላሁን ገሰሰ።
አብሮ የኖረ ሰው ነው የሚመልሰው። ይሄንን እንግዲህ እስቲ
እንደ እድሜ ግን ከሆነ አሴ ነበር
አሴ ነበር እንዴ?
አብሮ የኖረው አሴ።
ስንት ዜማ ሰጥቶ
በቃ
No፣ እዚህ አልበም ላይ የዘንባባ ማርነሽ ነው ያለ ያንተ ዘንባባ ማርነሽ ነው።
እሱ በኋላ እንጠይቀዋለን ቀስ ብለን። እሺ ትክክለኛውን ርዕስ እንመልከት። መለያየት ሞት ነው። ጥላሁን ገሰሰ።
ወይኔ ወይኔ፣ እኔ ምን አሁንስ አበዛው።
በጣም የጥሌ አድናቂ ስለሆንኩ።
አዎ ልክ ነው። እሺ ምን አላችሁ እናንተ በዚህ ጉዳይ ላይ እንመልከት። መለያየት ሞት ነው።
ሶስታችን መልሰናል። እስቲ
ግን ያው የመቀዳደም ጉዳይ ነው የሚሆነው። አሴ እኮ እውነቱን ነው፣ ዜማ ሰጥቶ አልቀረም
እንዴ አልቀረም፣ አላሳፈረንም።
ምን ማለት ነው?
እሺ የአሴን ሰከንድ እንመልከት። 6.575 ሰከንድ ወንዴ 2.946 ሰከንድ ስንቴ?
ዝም ብላችሁ አቅማችሁን አታ
ኧረ ወንዴ እንዴት ነው ጎበዝ?
እድሜውን በብራና ያመጣ ሰው።
ወደድኳ በዛች ስገባም ስወጣ ሊናት ነው መሰለኝ ፍቅር መልካም።
ወይኔ ምን ነበር በእናት ያዋከቡት ነገር።
ያዋከቡት ነገር።
ያዋከቡት ነገር።
ጥላሁን ገሰሰ።
አዎ።
እኔ ይሄንን ድጋሚ ሰርቶታል አድሶ በሌላ
እና በዚህኛው አሁን ባደሰው አላዋከብኩት ምናምን ይሆንልህ።
ይሄ ቆየት ያለውን ቅጂን ያሰማው ማለት ነው። ያዋከቡት ነገር የመጨረሻ መልስ።
ያዋከቡት ነገር ምዕራፍ አያገኝም ፍቅሬ ፍቅሬ በዛ ያዋከቡት ነገር ነው።
ያዋከቡት ነገር ነው። ያዋከቡት ነገር ነው አይደለም?
ልቤ እንደዛ ነው። እባክህ እይ በጣም ያሳዝናል።
እኔ አላማረኝም ትክክለኛ ርዕሱ ግን ልክ ነህ። ክለብ የሚጫወቱት ሰዎች ያዋከቡት ነገር ብለው ስለሆነ አይፈረድብህም ባንተ።
የአንድ ጊዜ የጫወትኩ ነው መድረክ ላይ በጆሮ የመጣና የቴዲ ታደሰን እየዘፈንኩ ነበርና አይንሽን አይና የሚለውን እየዘፈንኩኝ በጆሮ መጥቶ እቲ አስችሎሽ የሚለውን ዘፈን ዝፈንልኝ አለኝ። ከዛ ችግር የለም አልኩትና ዞሬ ነገርኳቸው። ከዛ በኋላ እና እሱን ከዘፈንክልኝ እሸልምሃለሁ አለኝ። አይ ለእሱ ሳይሆን ችግር የለም ዘፍንልሃለሁ፣ እኛ ያው እናንተን አክብረን ስለምንመጣ እጫወታለሁ አልኩትና መስፈን ጀመርኩ ማለት ነው። ልክ እየዘፈንኩኝ ያለ መጣና እንደዚህ 10 ብር እዚህ ጋር ከተተና በጆሮዬ ይሄ መነሻ ነው አለኝ። እንደ ጨረታ መነሻ ነው አለኝና ምን ማለት ነው ብዬ ጨረታ አሁንም እየዘፈንኩ ነው። አሁንም መጣና 50 ብር እንደዚህ ያሳየኝና ከተተና አላልኩም አለኝ በጆሮዬ ስለ መስፈን አቃተኝና አቋረጥኩት። በቃ ሳቄን ለቀቅኩት።
አቤት ልክ በሆንኩ ልክ በሆንኩ። ወይኔ አይደለው መሰለኝ።
እኔ ግን
ልጅ ሚካኤል ነው። ሁለተኛ አልበሙ ነው። ሙሉ አልበሙን arrange ያደረገው ዮናስ ነጋሽ ነው።
ናንዬ ነው። We got it baby።
እሺ ትክክለኛውን ርዕስ እንይ።
ማን የመለሰው ነው የቀደመው?
እኔ ነኝ። Of course.
ናንዬ ነው ያልከው? እኔም ናንዬ ነው ያልኩት። የሚስ
እኔም እሱን ነው ያልኩት።
በልቼዋለሁ።
የለም አይደል? የቤት ስም ናንዬ የሚባል ሰው ቤተሰብ ውስጥ
ግራ እኔ ግን ያልገባኝ ግራዋ ነው። ጠይቀዋለሁ ሳገኝ ግራዋ የሚል part አለ።
ናንዬ ናንዋ ብሎ ግራዋ ግራኛ ግራዋ እንግዲህ ወይ
ግራዋ የሚጎመዘው ነው። ግራዋ
ግራዋ ብርስ አይደለም። ጌታ ይቅር ይቅር።
ዝም በል እስኪ።
እሺ መልሳችሁን እኒ ናንዬ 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 ሶስታችሁም
ይቺማ በልቻ
መልሳለኝ ጸጥ ብላ።
ትክክለኛውን ርዕስ አግኝታችኋል።
ሰከንድ ነው አሁን እንግዲህ የሰከንድ ጉዳይ ነው።
እኩል እኒ ሰከንዳችሁን።
Are you kidding me? አይ ይሄ ነገር ትክክል አይደለም። Because I think እሱን የመሰ
ናንዬ አሁን ነው ናንዬ።
ከኔ በኋላ ነው የመለሰው።
ከኔ በኋላ ነው የመለሰው።
እግዚአብሔር እኔ ስመልስ ማንም አልመለሰም።
አይደለም፣ ዝም በለው ዝም በለው።
እውነት
መበጥበጥ ይወዳል።
አንድ ነገር አጋጥሞናል። እኔ ከአበበ ተካ ጋር ለመስፈን ጅማ ስለተባለ እና ለዘፈን እኔ መድረክ እመራለሁ። አበበ ተካ ደግሞ ያን ጊዜ አንድ በጣም የሚወደድ ዘፈን ነበረው። አበደ ይሉኛል ሰው ጥሩ እና ቴሌቪዥን ላይ እያለቀሰ ምናምን ዘፍኗል። ከዛ ጅማ እሱ እየዘፈነ ሰዎች ይጮኻሉ። ምንድን ነው እሱ? እኔ መድረኩን የምመራው፣ ስለዚህ የተፈጠረውን መጠየቅ ያለብኝ እኔ። እሱ አይኑን ጨፍኖ ነው የሚለው። አቋረጡ። ምንድነው ጥያቄያችሁ ሲባል እያለቀሰ ለምን አይዘፍኑኛ ቴሌቪዥን ላይ እያለቀሰ አይደል?
እሺ ምን አላችሁ እናንተ?
ኧረ የለም።
ትክክለኛውን ርዕስ እንመልከት።
አቤት መድኃኒዓለም መዋረድ ዛሬ ተባረረ።
ችጌ ተሸወደ።
ችጌ
ሶስታችንም ሾቀ
ሶስታችንም ሾቀናል። ሶስታችን ጀግኖች ናቸው። ጀግና ጀግና ጥሩ ብር የሚያስገኘው ላይ ሶስታችንንም
አለ እጥፍ ላይ ገደልክ።
ጀግና ጀግና እንዴ!
እሺ ምን አላችሁ እናንተ?
ኧረ የለም። ሂድልኝ ሂድልኝ፣ እውነትም ሂድልኝ ሂድልኝ።
እጅ ሰጥተናል። ሂድልን
600 ብርን ነው የሚመስለው ግን ሂድልኝ 600 ብርን ነው የሚመስለው።
በጣም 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 በጣም
ኧረ መድኃኒዓለም ያለ
ሄደ ብሩ። አሴ አቋሙ ላይ ነው። አሴ አሴ ቢሄድበትም ዜሮ ነው።
የለም። የለም።
ተሸወደ። አንደኛው ነበር እፈራለሁ።
እቺን ዘፋኝ ታስታውሳታላችሁ?
አዎ አስታውሳታለሁ። አትፍራኝ ነው ያልኩት ግን እኔ
ቤተልሔም መኮንን ዘጠናዎቹን
ክሊፑ እንደውም እዚህ ላይ ያለው basketball court ቶማስ ያለበት ወይኔ አዎ አዎ አዎ። እኔ ምንድን ነው ያልኩት? አነጋግሬ ነው ያልኩት መሰለኝ።
አነጋግሬ ልክ ነው መሰለኝ።
እሺ ትክክለኛውን ርዕስ እንይ።
ጉድ ፈላ።
አነጋግረኝ።
አነጋግሬ ነው ያልኩት።
I think I got it.
ምን ነበር ያልኳችሁ? እፈራለሁ ነው ያልኩት።
እስቲ ይኸው ልናይ ነው።
ፈሪ ነኝ ነው ምናምን ካልከው አይቀር
የሚ
አናዶኛል።
እኔ ምን እንደመለሳችሁ
በእናትህ እስቲ ዊሽ
አትፍራኝ አነጋግረኝ
ፈሪ ነኝ ምናምን ምናምን ብለሽ በላሻ።
ቦልት ነው
በቃ
እንደዚህ ልትል እኮ ነው።
አዎ።
አነጋግረኝ።
ስለዚህ 1000 ብር ገባች የሚ።
Welcome to club.
ዊሽ 1600 ብር፣
Bump bump air bump.
400 ብር።
ፋሲ አራት።
ከዜሮ ይሻላል እንጂ።
ሀገሯ ወዲያ ማዶ።
ሀገሯ ወዲያ ማዶ። የመጨረሻ መልስ።
በመንታ ጡቶቿ ከሁለት አንዱ።
ምረጥ።
ሀገሯ ወዲያ ማዶ።
ሀገሯ ወዲያ ማዶ። እሺ፣ ትክክለኛውን ርዕስ እንይ። እኔ እኮ አየህ ላደናብርህ ብልህ
ሀገሯ ወዲያ ማዶ።
ቆንጆ ባገር።
ቆንጆ ባገር፣ ቆንጆ ባገር፣ ቆንጆ ባገር ዳዊት መለሰ። እሺ እኒ ትክክለኛ ርዕሱ ቆንጆ ባገር። ሶስተኛ የ1500 ብር ጥያቄ አክትሞለታል። ይኸው መጣ ሀብታም ሰይፉ፣ ይኸው መጣ። ዜማ፣ ግጥም፣ arrangement።
ገልሻለሁ።
እሺ ትክክለኛ ርዕሱን እንመልከት። ጎሳዬ ተስፋዬ ድምፃዊ፣ ዜማ፣ ግጥም፣ arrangement መኮንን ለማ ዶክተር።
ብሩን ግን የበላ አመት ተሾመ።
እንደ ድሮ ዘፈኑን ያቀናበረው ልበል። እሺ ምን እንደመለሳችሁ እንዲህ ብሩን የበላው ብሏል። ግጥም፣ ዜማ፣ arrangement ኡን የሰራው መኮንን ለማ፣ ብሩን የበላው
ዝም ብዬ ነው እንጂ አላውቀውም ሁሉ።
ዝም ብለሽ አይመስለኝም።
የእውነት ዝም ብዬ ነው እግዚአብሔርን።
አራቱንም።
መጀመሪያ የመለስሽው ነው የሚያዝልሽ ማለት ነው። እሺ ትክክለኛ የዘፈኑን ርዕስ እንዲህ።
የእውነት አላውቀውም። ዝም ብዬ የት ይሻላል ቀኝ ይሻላል ብዬ ነው። ከግራ መቼም ቀኝ።
መለሹ እንዴ?
አዎ።
ማርያም።
እውነት።
አረ ተነግሯታል። እዛ ጋማ ጥቆማል።
ጭራሽ ይኸውልሽ አላውቀውም እራሱ ከግራና ከቀኝ።
እሺ ምን እንደመለሳችሁ እንዲህ። ብቅ ስትል እሷን ያየ
ይለፈኝ። አንተማ ሳቅ ምን አለብህ?
በይለፈኝ ይለፍ ብለን። እሺ።
የህይወት አጥር ነሽ ነው እንዴ?
እሺ እንተባበር እንግዲህ። እሺ።
መቼም ይመስለኛል የህይወት አጥር ሊሆን ይችላል። እስቲ።
የህይወቴ አጥር። እሺ የህይወቴ አጥር ብሏል መዝሙር። እሺ እንይ ትክክለኛውን ርዕስ። የህይወቴ አጥር ነሽ።
መልሻለሁ።
አረንጓዴ።
እንቅፋት አይነካኝ አዝኛ ልከፋ
እያለ ነው የሚቀጥለው።
እሁድ የቁብ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ። ሰኞ ራሴን አሞኝ መስሪያ ቤት ገብቼ ከአለቃዬ ጋር አዋልኩኝ ተጣልቼ። ማክሰኞ ዕለት ሚስቴ ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጆች ወልዳ። ሮብ ያራስ ጥሪ የመጣውን ጠጅ ጢምቢራዬ እስኪዞር ኮመኮምኩት። እሁድ በሳምንቱ እዛው ቤት ሄድኩና ታዝዬ ተመለስኩን ክትክት አልኩና። ሚስቴም ሳትታረስ እኔም ሳይቀናኝ እሁድ ተለክፌ እሁድ ደረስኩኝ። አንዳንድ የሳምንቱ ቅጣቱ ሲከብድ ምንም አይሳካም።
ከእሑድ እስከ እሑድ።
አላውቅም ከነጭራሹ።
ይህንንም ሙሉ አልበም arrange ያደረገው ዳግማዊ አሊ ነው።
አለሁ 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 እኔ እንዳለው አለው የሚለው ዘፈን።
እሺ ትክክለኛ ርዕሱን እንዲህ።
ይዘፍናል።
ወይኔ ወይኔ ወይኔ!
ወይ
ኧረ አሜን ነው ይሄ ነገር።
Cover እናምጣ የሲዲ።
አዎ ቆይ በኋላ።
ምንድን ነው ያልኩት? እኔ ግን
አሜን ነበር እሱ።
ዝም ብለህ
አለው ነው። እሺ ምን መለሳችሁ?
እኔ ሌላ ነገር ነው ያልኩት።
እኔ አሜን ያልኩት።
ብሏል። ይኸው ላልመልሰው ብሏል።
ጥያቄውን ነው ላልመልስ።
ምነው ይሄን ሰሞን ተው ይሄን ሰሞን ተው፣ ምነው ይሄን ሰሞን ተው፣ ምነው ይሄን ሰሞን ተው ይሄን ሰሞን ተው፣ ሆዴ ምን ሆነሃል? በሆነው ባልሆነው ኩርፊያ ይቀናል፣ ሳቅ ጨዋታ ቀርቶ ትካዜ ገብቶሃል እያለ ይቀጥላል።
ዘፈኑን ሳንሰማ ነው እንዴ?
ተስፍሽ መልሷል።
አዎ ተስፍሽ ይሄን የሚመልስበት አዎ
ምክንያት አለ።
አብረው ተምረዋል።
ጥያቄ አለ። ዘፈኑ ምን ነበር? እውነቴን ነው።
ሄኖክ አበበ።
ሄኒ በጣም ወዳጄ ነበረ።
እሺ እኔ ትክክለኛውን ርዕስ መጀመሪያ።
ሶስታችን እኮ መልሰነዋል።
ይኸው እንደ ኧረ ለተስፍሽ ሞቅ አድርጉለት እንጂ እንዴ።
በነገራችን ላይ በጣም እኮ እሱ እንደውም ይበልጠናል።
ብሩ ላይ ነኝ
ይሄ እድሜ ንግስት፣ ይሄን እንኳን አውቀዋለሁ።
ምን ነካ?
ማን አለ እንደኔ ነው። ሁሉም ግን መሆን ይችላል።
ይሄ ማመን አቃተኝ ነው።
ደስ ይላል። ሁሉም መሆን ይችላል። እንቀይረው እንዴ ወይ?
አይ ሁሉም ይሆናሉ።
እሺ እኔ ትክክለኛውን ርዕስ።
እንዴ ስቼዋለሁ። አይገርም።
ዜማ አህመድ ተሾመ።
አህመድ ተሾመ በጣም በጣም ወዶ ስራ ከሱ።
እንደውም ይህን ስራ አህመድ ሰርቶት ለቡዛየው ከሰጠው በኋላ ከብዙ ጊዜ በኋላ አልሰራውም ብሎ ራሱ አልበም ውስጥ ካካትተው በኋላ ነው ብዙአየሁ መስራቱን ሲያውቅ እንደገና የተወው ማለት ነው። ይሄን አጫውቶኛል። እሺ ምን መለሳችሁ እናንተ?
በቃ አሪፍ ብዙ ነሽ ምናምን የሚባሉ ዘፈኖችን አድርግልኝ።
ተመስገን።
ቡዛየው ምናምን የሚባሉ ዘፈኖች ላይ አሪፍ ነኝ።
እንኳን ደስ ያለ።
400 ብር ባንድ።
የብዙነሽ ይቀጥል።
ቡዝዬ አካባቢዎች ላይ ያሉ ዘፈኖች።
ምን አልሽ?
መላ በይኝቱ መሰለኝ እኔ እስከማውቀው ድረስ ይሄ ልጅ።
ተሳሳትክ። እኔ
መላ በይኝቱ።
ይሄም በጣም በአንድ ወቅት በጣም ነፍሱን ይማረው።
ኤርሚያስ አዎ፣ በጣም famous።
እንግዲህ ነዋ።
እውነትም መሰናበቻ ነበር እንዴ?
በጣም ረጅም ወሬ ነው ያወራው። ስለዚህ ሊሄድ ነው።
እሺ ትክክለኛውን ርዕስ እንይ።
መላ በይኝቱ መላ።
እንዴ ፋትዬ ጌታዬ ጌታዬ።
ልረሳሽ አልቻልኩም።
እንዴ
መለስክ ማለት ነው። ፋቱ ተረፍክ።
እሺ
እኔ አልመለስኩም። እኔ አልመለስኩም።
ለእኔ ነበረ መሰናበቻው ምንድን ነው?
ለማን ነው መሰናበቻው? እሺ እንይ።
የሚ I'm so sorry በእናትሽ።
ብታምኑም ባታምኑም የፈለገው ይምጣ ብይ ነው ብዬ እዚህ ላይ አቁሜ ጠቅና ያደረኩት።
Black is my የምወደው ቀለም ነው።
ከዛ የሚን አባረርካት።
አመሰግናለሁ። ለዚህ ነበራል።
ዋላም እታለና አልተወውም እኔ።
እከተልሃለሁ።
ስታገናኘው እከተልሃል።
እኩል ሰዓት ትንሽ ትቁደ።
እሺ ትክክለኛውን ርዕስ እንመልከት። ጸደንያ ገብረ ማርቆስ። ይሄም ዘጠናዎች ውስጥ የወጣ በጣም አሪፍ አልበም ውስጥ የተካተተ
በጣም
ዘፈን ነው። እሺ ምን እንደመለሳችሁ እኔ ያንተን ፍቅር እከተልሃለሁ አሜ ያመለጠ 2800 ብር። እንቅስቃሴዎች ደግሞ እንሞክራለን። የማን ንክፈት? የዳዊት መለሰ።
ዳዊት መለሰ። እሺ ልሞክር። ዳዊት መለሰ ልሞክር።
በዳዊት መለሰን ጀምር።
ትንሽ አጭር ይገል። እሺ ትንሽ አጭር።
አጭር አጭር ነገር ዳዊት መለሰ።
እጁ ሰብሰብ።
ዳዊት ዳንስ
እንትን ደግሞ አለው፣ እንትን ደግሞ አለው። ዴቭ ሸሚዙን ሰብሰብ ሰብሰብ ያደርጋታል መሀል ላይ ሰብሰብ ሰብሰብ። ግን አብዱኪያሩ ካላለ
ወደ አብዱኪያር እንሻገር።
አ አ አ አ አ
ንዋይ ደበበ።
ነዋይ ደበበ በጣም እየፈጠነብህ አይደል?
በጣም የሚገርም ነው እንደ
ዘፈኑ ሳይጀምር እኮ ነው የሚነካው።
እንዴ አይ በነገራችን ላይ ወንደሰን ውድድር ከተባለ መድኃኒዓለም ሁሉንም ዘፈን አዳምጦ ነው የሚመጣው።
አልተነገረኝ፣ ሳሚ ተነግሮኛል።
ቲያትር ይኸውልህ ልንገርህ፣ አሁን ቲያትር የሀገር ፍቅር የብሔራዊ የምናምን ብትለው ሁሉንም ቲያትር ይዞት ነው የሚመጣው። በቃሉ የለ ሸምድዶት ነው የሚመጣው። እንዴ የመጨረሻ ኧረ
አስብላቸው።
እኔ እንደውም ስንቴን ነበር የፈራ ነው።
ኧረ ምንም የሚያስፈራ ነገር የለኝም።
ግድ የለህም ተው እንዴ። ዘፈኖቹን እኮ ጥንቅቅ አድርገህ የምትዘፍነው አንተ ነህ። እስቲ እንስማው።
እንደው ጠቅ እኮ ሆነ።
እሺ እስቲ
እኔ ሁሌ ሳሚ መነጽር አድርጋልኩ እየፈለገ እኮ ነው። አሁን መነጽር ስለሌለ የቱ ቢጬ።
ኧረ እኔ የቅርቡ ችግር የለብኝም። ያ ነው የራቀኝ።
እሺ ትክክለኛ ርዕሱን
አይ አልመለስንም። እኔም ታች ነኝ። ይሄ ምን
አልመለስንም።
ንዋይ ደበበ ነበረ የፍቅር ገዳም።
አዎ የፍቅር ገዳም።
እሺ
ገዳም ነው ያልነው።
ገዳም ነው ያለው ሁለታችን።
እሺ ምን እንደመለሳችሁ እንይ።
አይ በቃ መጨረሻህን የተናገርከው ገዳም ነው።
ገዳም መግቢያችን።
ለሴቶች ነው የሴቶች ጨዋታ፣ አንገታችሁን ነቀል ትከሻችሁ መታ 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 እንዲሞቅ ጨዋታ፣ ወገባችሁን ሰበር ዳላችሁንም ወስወስ ወስ ወስወስ ዛሬ ለመፍዘዝ።
እሺ ትክክለኛውን ርዕስ እንይ።
ለመደንገጥ ጉራጌቶን አደምጥ ጨፍር እንጂ ሮጥ።
Yes.
አግኝቼዋለሁ። እኔም
ማን ነው?
እኔ ነው አይን ያልኩት።
ነዋይ፣ እኔም ነዋይ ነው ያልኩት። አግኝቼዋለሁ።
እንዴ ቴዲ እኮ
ይኸው እኒህ ትክክለኛ ምን እንደመለሳችሁ እኒ።
Yes. አንተ
ምን ናቸው?
ምን ነው የነካው?
ቴዲ አንድ
ለማንኛውም ናቲና ብሩኬን prank እያደረግናችሁ። አስቴር ከበደ ናት።
አዎ።
አስቴር ከበደ ናት።
የኔ አካል ውዴ።
እሺ እስቲ ፋንቱ የኔ አካል ውድ ነው ብሏል። እሺ ትክክለኛውን ርዕስ እንይ።
ውድነህ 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 ምናልባት አንድ ቀን ካልቀየረክ የኔ አካል ውድነህ። እስቲ
ይሄ ነገር አሁን ያው ኑሮ እየተወደደ ስለመጣ ለኑሮ ሳይሆን አይቀርም፣ ለኑሮም ያገለግላል።
የኔ አካል ውድ ነው። አዎ እንዴ።
አይነኔን አንቺን አምኜ ለከረምኩት ጉድ ከኋላ ይመጣል።
ጡር ሰርተሽ በፍቅር እንዴ የቴዎድሮስ ቴዎድሮስ ይብላኝ ለኔ።
ይብላኝ ይብላኝ ለኔ።
አንቺ ካልመሰለሽ፣ አንቺ ካልመሰለሽ፣ አንቺ ካልመሰለሽ።
ምረጥ።
አንቺ ካልመሰለሽ።
አንቺ ካልመሰለሽ። ዜማ ሞገስ ተካ፣ ግጥም ይልማ ገብረአብ።
አንቺ ካልመሰለሽ።
አንቺ ካልመሰለሽ። ዘፋኙ ኤፍሬም ታምሩ።
ኤፍሬም ታምሩ።
አንቺ ካልመሰለሽ ነው አይደለም? እንይ። እኔ እኮ ግን መስሎኝ ነበር።
አንቺ ካልመሰለሽ እንዴ።
ይሄማ ምንም
የወንድሙ ሌላ ከየት ከቤተሰብ ውጭ ታዲያ እኛ ከየት?
ይሄ ግን ብዙ ሰው ስለሚያውቀው መቅደም ስለሆነ በእርግጠኝነት አሁን እናንተም ትመልሱታላችሁ ብዬ አስባለሁ።
መልሰነዋል፣ ግን እሱ ቀደመ። ቤት ስላለ ነው። እሱ እዛው ቤት ውስጥ ስለሆነ እኛ ከውጭ እስክንመጣ።
ሰራ የነበረ ሰው እሺ እኒህ ትክክለኛውን ርዕስ። እኔ ማስታውሰው ፍቅር ከሌላ ሰው
ቆሜ ልመርቅሽ ተቀበይኝማ
መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኛ ስር ሞት ይምጣና እማማ ካረግሽልን በላይ እማማ የምታዝኚልን እማማ ኢትዮጵያ እናታችን አንቺ ኑሪልን።
ወይኔ
ወይኔ ክረምትና በጋ እኔ መልሼ ዋለ
ነኝ። ልቤ መሸነፉ።
እኔ ትክክለኛውን ርዕስ
መለስኩት እንዴ?
እኔ መልሻለሁ። እኔ እንጃ።
አይ መልሰዋለች።
እኔ መልሻለሁ።
ማርያምን ችግር የለውም። መልካም ጨዋታ ይሆንላችሁ ብዬ እሄዳለሁ።
እሺ ቴዲ አፍሮ ነበረ። እኔ ምን እንደመለሳችሁ
መልሼዋለሁ እኔ።
ታምራት ሞላ። ይኸው በመልሱ በመልሱ በመልሱ። እሺ ትክክለኛውን ርዕስ እኔ
እሺ።
ስንዋደድ ታምራት ሞላ።
እስቲ የመለስ ነው።
አይ ተው ተው እባክህ።
እሺ ምን እንደመለሳችሁ እኔ ስንዋደድ ከልባችን ብትለይኝ ብላለች ፍሬቻ። ስለዚህ ፋንቱ ነው ስንዋደድ የሚለውን ትክክለኛ ርዕስ ያገኘው ማለት ነው። ፋትሱን እኔ የመጀመሪያ ጊዜ አሁን ትዝ የሚለኝ ሳምቮድ እና ጆኒ ከጀርባ ሆኖ
ላሳይህ። አንቺ ካለሽ ፋቱ እንደዚህ ብቻ ነው። ደደደደ ደደደ ደደደደ።
እነ ተሰብስበው ማሪ ብራዘር እለፉ የሚል ይመስላል አሉ ሲያሽከረክር እንዲህ እለፉ።
ትራፊክ ሰው የሚያሳልፍ ነው ይመስል እንደዚህ። ግን አሪፍ ዘፈን ነበረ።
ውይ በጣም በጣም ደስ ይላል።
የት ጠፋ ጆኒ አይደል?
ጆኒ አዲስ አልበም አውጥቷል። አሁን ጆኒ ሰዓሊ ነው እና አዲስ አልበም አውታር ላይም አለው። አድምጡት ጆኒ። ሳምቦድ ግን አየር እየቀመሰ አሉ በየመሃሉ ውበይ ውበይ ከረሜላ አይመኝ አየር እየቀመሰ ነው የሚዘፍነው አሉ። ሳምቦድ ኤሌ ያው ይመቸው friend ኣችን።
ሰው ተላምዶ።
ሰው ተላምዶ ብሏል ብሩኬ። ብሩኬ ይህንን ከመለሰ 20,000 ብር ያገኛል። ካልመለሰ ግን በግማሽ ተቀንሶ 5,000 ብር ነው ይዞ የሚሄደው። የመጨረሻ ጥያቄ መልስ እንይ። ሰው ተላምዶ። በጣም ደስ ይላል። ሰው ተላምዶ የሚለውን ትክክለኛ ርዕስ አግኝቷል። ስለዚህ ብሩኬ 20,000 ብር ለመጀመሪያ ጊዜ በለዩቲዩብ ለጥቂት አንዱንም ለጥቂት ነው የሳተው። ስለዚህ ይሄንን ይዞ ይሄዳል ማለት ነው።
ጊዜው ደርሶ ሲመጣ ድብርት ሚያነቃ ፈታ በሉ ተደሰቱ ለዩቲዩብ መጣ። አንቺን ከዛ እሱን ከዛ ጨዋታው ይብዛ ፈታ በሉ ተደሰቱ